በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ መላው ኢትዮጵያውያንና ክርስቲያኖች ኦርቶዶክሳውያን ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ደህና ነኝ። እንግዲህ ትንሽዬ ትምህርት እንማማራለን። እግዚአብሔር አምላካችን ያስተምራል፣ እግዚአብሔር ይገስጻል፣ እግዚአብሔር ይመክራል፣ እግዚአብሔር ይሰብራል፣ እግዚአብሔር ይጠግናል፣ እግዚአብሔር ይሰጣል፣ እግዚአብሔር ይነሳልና እግዚአብሔር አምላካችን ክፉውን አርቆ መልካሙን ይስጠን። የተሰበረውን ልባችን ይጠግንልን፣ ከመከራ ሁሉ ይጠብቀን፣ ከቀን ጨለማ ያውጣን፣ ከመረባበሽ፣ ከመጋደል፣ ከደም ከመፋሰስ ያድነን። እንግዲህ ልበ አምላክ ቅዱስ ዳዊት ከተናገረው አንዷን ጥቅስ አንስቼ ትንሽ እንማማራለን። ይኸውም ምንድን ነው? ልበ አምላክ ቅዱስ ዳዊት በመዝሙር 29 ቁጥር 5 ላይ መቅሰፍቱ ከቁጣው ነው፣ ምሕረቱ ከፍቃዱ ነው በሚል ርዕስ ነው የምንማማረው። መቅሰፍቱ ከቁጣው ነው፣ ምሕረቱ ግን ከፍቃዱ ነው። አሁን እግዚአብሔር ስለተቆጣ ነው እየቀሰፈን ያለው፣ እያባላን ያለው፣ እየተበላላን፣ እየተጋደልን፣ እየተፋጀን ያለው ከቁጣው የተነሳ ነው። ምክንያቱም የምንሰራው ኃጢአት፣ የምንበድለው በደል እግዚአብሔርን አስቆጥቶታል። እኛ እርስ በርሳችን አልስማማ ስንል፣ እኛ እርስ በርሳችን አልግባባ ስንል፣ በዘር ስንለያይ፣ በጎጥ ስንለያይ፣ አንዱ አንዱን ሲበቀል፣ አንዱ አንዱን ላጥፋው ሲል፣ መሬት ደግሞ አደራዋን ረሳሽና እየተንሸራተተች እየተንሸራተተች ሰውን መግደል፣ መድፈን፣ መዋጥ ጀመረች። ምድር ተከፍታ እየዋጠሽን ነው። ምድር ተከፍታ እየዋጠሽን ነው። የንፍር ውሃ እየዘነበ ነው። በንፍር ውሃ በመሬት መንሸራተት ሰዎች እየሞቱ እያለቁ ነው። ረሃቡም ከዚህ የተነሳ ነው። ችግሩም ከዚህ የተነሳ ነው። ከቁጣው የተነሳ ነው። እግዚአብሔር ቁጣውን ያበርድልን፣ መልካሙን ያድርግልን፣ ምሕረቱን ይላክልን። እና የእግዚአብሔር ልጆች ከእግዚአብሔር ቁጣ ለመራቅ ፍቃዱን ሰርተን ለመዳን ንስሐ እንግባ፣ እንጸልይ፣ እንጩህ፣ እንጸልይ። መጸለዩ ይሻላል፣ መጮሁ ይሻላል፣ መስማማቱ ይሻላል። ወንድም ወንድሙን እየገደለ፣ ጓደኛ ጓደኛውን እየካደ፣ ባል ሚስቱን እየገደለ፣ ሰራተኛውን እየገደለ፣ እንግዲህ እርስ በርሳችን ተጨካክነን አንተ አብራ እኔ ልብላ እያልን እስከ መቼ እንኖራለን? እስከ መቼስ እንኖራለን? እና የእግዚአብሔር ልጆች በዚህ አዲስ ዓመት በዘመነ ማቴዎስ በዚህ በአዲሱ ዓመት በ2017 እስኪ አዲስ ነገር እንፍጠር፣ አዲስ ፍቅር እንመስርት። ያለፈው ይብቃን። የቀደመው ኃጢአታችንን እግዚአብሔር ይቅር ይበለን። ያለፈው ይብቃን እና መቅሰፍቱ ከቁጣው ነው። መቅሰፍቱ ከቁጣው ነው። ምክንያቱም አስቆጥተነዋል። እግዚአብሔር ይመስገን የሚለውን ቃል ስንረሳ ራሳችን መኖር፣ አዎ የምንኖረው በራሳችን ኃይል ሲመስለን፣ የምንበላው በራሳችን ኃይል ሲመስለን፣ የምንጠጣው በራሳችን ኃይል ሲመስለን፣ ቁመን የምንሄደው በራሳችን ኃይል ሲመስለን፣ የምንናገረው በራሳችን ኃይል ሲመስለን፣ ሰርተን ነግደን የምናተርፈው በራሳችን ኃይል ሲመስለን፣ አርሰን የምናመርተው በራሳችን ኃይል ሲመስለን፣ ተምረን ውጤት የምናመጣው በራሳችን ኃይል ስለሚመስለን፣ ስለመሰለን፣ እግዚአብሔርን ስለረሳ ነው፣ እግዚአብሔርን ስለካድ ነው። ይኸው ይሄ መቅሰፍት እየቀሰፈን ይገኛል። ይሄ ሁሉ ቁጣው ነው። እንግዲህ ከቁጣው ብዛት የተነሳ ነው። ቁጣው ነው መከራውን ያመጣው የእግዚአብሔር ቁጣ ነው። ሁሉም ሰው ከራሱ ያገኘው ስለመሰለው ሀብቱን ከራሱ ያገኘው ስለመሰለው፣ ጉልበቱን ከራሱ ያገኘው ስለመሰለው፣ እውቀቱን ከራሱ ያገኘው ስለመሰለው፣ ከራሱ ያገኘው ስለመሰለው፣ ከእግዚአብሔር የመጣ እግዚአብሔር የሰጠው ስላልመሰለው፣ እግዚአብሔር በ40 ቀናችን ስንጸነስ በ40 ቀናችን የሰጠን እድል ነው። መቀማትም ይችላል፣ ማንሳት ይችላል። ማንሳት ይችላል፣ መቀማት ይችላል። እድሜንም መቀነስ ይችላል። 50 ዓመት ትኖራለህ ብሎ እንደሆነ 20 ዓመት አድርጎ በ20 ዓመት መቅሰፍ ይችላል። 60 ዓመት ትኖራለህ ብሎ እንደሆነ በ30 ዓመት መቅሰፍ ይችላል። በ10 ዓመትም መቅሰፍ ይችላል። ሲፈቅድ ደግሞ ሲፈልግ ደግሞ ፈቃዱን ስንፈጽም ደግሞ እንደ ሕዝቅያስ እንደ ንጉሱ እንደ ሕዝቅያስ 15 ዓመት መጨመር ይችላል። እዛ በላይ መጨመር ይችላል። ምክንያቱም ምሕረቱ ከፍቃዱ ነውና። ሕዝቅያስ የተባለውን ንጉሥ ከሰናክሬም ጋር ሲፎካከር ሳለ ሕዝቅያስ እነሆ መጀመሪያ እንደ እግዚአብሔር ፈቃድ አልሄደም ነበረ። በእግዚአብሔር መንገድ አልሄደም ነበር። የሳተውን ስህተት ነበረ። ያጠፋው ጥፋት ነበረ። ይህ ነው የማይባል ያጠፋው ጥፋት ነበረ። በዛን ሰዓት እግዚአብሔር እንዲህ አለው። አዎ በዛን ሰዓት ሞትህ ቀርቧልና ልትሞት ነው፣ ቤትህን አዘጋጅ፣ አሰማራ፣ አስተካክል አለው። ቤትህን አስተካክል አለው። ሕዝቅያስን ቤትህን አስተካክል ልትሞት ነው አለው። እንዴ ልትሞት ነው እኮ አላለይም ነበረ። እድሜ እኮ ገና ነበረ። እንዴት አሁን አቋርጦ እግዚአብሔር ልትሞት ነው አለኝ ብሎ ተጨነቀ። ከቤት ያለውን ዕቃ፣ በቤተ መንግስቱ ያለውን ዕቃ ምን የጎደለ እንዳለ፣ አዎ ምን የጎደለ እንዳለ ለማስተካከል ቤቱን ገብቶ ፈተሸ። ቤተ መንግስቱን ፈተሸ። ሁሉን ነገር አየ። ትክክል ነበረ ቤቱ። ከቤቱ ያለው ነገር ጎደሎ አልነበረውም። በኋላ ግን የጎደለው መጸለይ፣ ማልቀስ፣ ማዘን፣ ይቅር በላይ ማለት ጎሎት ነበር። ከዛ በኋላ ሁሉ ነገር ተስተካክሎ ሲያየው እንዴ እኔ የጎደለ ነገር ቤቴ አላየውም፣ እግዚአብሔር ግን አቋርጠህ መጣህብኝ፣ ጌታዬ አምላኬ አቋርጠህ መጣህብኝ፣ ከቤት ግን የጎደለ ነገር አላገኘውም፣ አንተ ከምታውቀው እኔ ከማላውቀው ነገር አድነኝ ባክህ ብሎ አዎ ጀርባውን ከቤተ መቅደሱ አስጠግቶ አለቀሰ ይላል። እንባውን አጎረፈ፣ እንባውን አወረደው ይላል። እንዲህ ነው መሪ፣ እንዲህ ነው ንጉሥ፣ እንዲህ ነው የሀገር አስተዳዳሪ። ከኔ የጎደለውን አንተ ሙላ፣ ከኔ የቀረውን አንተ ሙላ። ጌታዬ አንተ ከምታውቀው እኔ ከማላውቀው ነገር አድነኝ፣ አንተ አስተካክለው ቤቴን፣ ለእኔ አልታየም፣ አንተ ያየኸው አለ፣ አስተካክለው ብሎ ወደ እግዚአብሔር ሲጮህ ሲያለቅስ ነው መሪ። እና ከዛም በኋላ ጀርባውን ከቤተ ክርስቲያን ከቤተ መቅደሱ ጀርባውን አስጠግቶ ሲያለቅስ ሲያነባ እንባውን ሲያጎርፈው ሲያወርደው እግዚአብሔር ደግሞ የዛን ጊዜ እንዲህ አለው፣ ሕዝቅያስ አሁን ቤት ሊስተካከል ነው፣ ጨምረህ አልቅስ፣ ጨምረህ እዘን፣ ጨምረህ ጸልይ አለው። እግዚአብሔር ቸር ነውና ጨምረህ ጸልይ አለው። ሕዝቅያስ ከዛ በኋላ እንባውን አሁንም አጎረፈው፣ አወረደው፣ ጸለየ፣ አዘነ፣ አለቀሰ። አዎ ከዛ በኋላ ግን ምንድን ነው ያለው? ጸሎቱ ካረገ በኋላ ጸሎቱን ከሰማ በኋላ ግን እንዲህ አለው፣ እነሆ ጸሎትህ ተሰምቷልና ሰምቼሃለሁና ንስሐ ገብተሃል፣ አዝነሃል፣ ተክዘሃል፣ አልቅሰሃል፣ ጸልየሃልና 15 ዓመት ከዕድሜህ በላይ 15 ዓመት ጨምሬሃለሁ አለው። ምክንያቱም እግዚአብሔር ሲፈቅድ ዕድሜ መጨመር ይችላል። እግዚአብሔር ሲቆጣ ደግሞ ዕድሜን መቀነስ ይችላል። በአጭር መቅሰፍ ይችላል። አዎ በአጭር መቅሰፍ ይችላል። ለዚህ ነው በአጭር የምንቀሰፈው። ለዚህ ነው በኋላው የሚቀረው ሰው። ለዚህ ነው እንደወጣ የሚቀረው። ለዚህ ነው የተመኘው ሳይሟላለት ያሰበው ሳይሳካለት የሚቀረው። በምድርም ሳይመቸው ለተጨነቀ፣ ለተቸገረ፣ ላዘነ ይቀሰፋል። ምክንያቱም ለእግዚአብሔር አልተመቸምና ፈጣሪውን አላወቀምና፣ በሰማይም ደግሞ መንግሥተ ሰማያትን አጥቶ ሲኦል ገብቶ ገሃነመ እሳት ገብቶ የሚቀረው አዎ ለእግዚአብሔር ስላልተመቸ ከእግዚአብሔር ከቁጣው የተነሳ ነው። መቅሰፍቱ አለ ቅዱስ ዳዊት፣ መቅሰፍቱ ከቁጣው የተነሳ ነው። ጻድቃን ሆይ እልል በሉ፣ ዘምሩ፣ ለእግዚአብሔር ዘምሩ፣ የእግዚአብሔርን ድንቅ ሥራ ተናገሩ። መቅሰፍቱ ከቁጣው የተነሳ ነው። አዎ ምሕረቱ ደግሞ ከፍቃዱ የተነሳ ነው አለ። ምሕረቱ ደግሞ ከፍቃዱ የተነሳ ነው። እስቲ እግዚአብሔር እንዲፈቅድ፣ እግዚአብሔር እንዲምረን፣ እግዚአብሔር ይቅር እንዲለን እንጸልይ። ይቅር በለን እንበለው፣ አናሳዝነው። ምሕረቱን ይላክልን፣ ይቅርታውን ያደርግልን፣ ፍቅሩን ይግለጽልን፣ ሰላሙን ይስጠን፣ አንድነቱን ያወርድልን። የእግዚአብሔር ልጆች እንግዲህ በዚህ አዲስ ዓመት አዲስ አስተሳሰብ፣ አዲስ ፍቅር፣ አዲስ ሰላም ይስጠን። እናስብ፣ ንስሐ እንግባ፣ ወደ አንድነት እንምጣ። ጦርነቱም ይቁም፣ ሰው ማገት ይቅር፣ ሕፃናትን መግደል ይቅር፣ የሰውን ገንዘብ በሰው ሰው ደብቆ ገንዘብ መቀበል ይቅር፣ ማጭበርበር ይቅር። እኔ ልንገስ እኔ ልንገስ የሚለው ቀርቶ እግዚአብሔር የፈቀደለት ይንገስ፣ እግዚአብሔር የፈቀደለት ያስተዳድር፣ እግዚአብሔር የፈቀደለት፣ እግዚአብሔር የቀባው፣ እግዚአብሔር የመረጠው ያስተዳድር። እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ምሕረቱን ይላክላችሁ፣ ምሕረቱን ይላክልን። ፍቅሩን ይስጣችሁ፣ ፍቅሩን ይስጠን። ሰላሙን ያወርድላችሁ፣ ሰላሙን ያወርድልን። የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ጥበቃ፣ የቅዱስ ገብርኤል ጥበቃ፣ የቅዱስ ሩፋኤል ጥበቃ፣ የቅዱስ ራጉኤል ጥበቃ፣ የቅዱስ ፋኑኤል ጥበቃ፣ የቅዱስ አፍኔል፣ የቅዱስ ሳቁኤል፣ የቅዱስ አፍኔል፣ የአርባዕቱ እንስሳ ኪሩቤል ጥበቃ፣ የአስራ አርባዕቱ ካህናት ሰማይ ጥበቃ ወይም የእልፍ አእላፋት የትጉሃን መላእክት ጥበቃ፣ የቅዱሳን ሁሉ ተራዳይነት፣ ጸሎት፣ ምልጃ አይለየን፣ አይለያችሁ። የቅዱሳን ምልጃ አይለየን፣ አይለያችሁ። እግዚአብሔር ከሁላችን ጋር ይሁን። ይጠብቃችሁ፣ ይጠብቀን። ወስብሐት ለእግዚአብሔር። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሁን ደግሞ እኔ መላከ ሰላም አበባው ማለደ ነኝ። እንደምታውቁ እኔ የነበርኩት ሐመረ ኖህ ዘንዶ አስራ በዓታ ለማርያም ነበርኩ። አሁን እዛ የለውም፣ አዲስ አበባ ላይ ነበርኩ። አሁን በዛ የለውም። አሁን ያለሁበት ያው በጸሎት ብቻዬን እነሆ ጸሎት ላይ ነው ያለሁት። እግዚአብሔርን እያመሰገንኩ ወደ እግዚአብሔር እየጸለይኩ ለሀገሩ ምሕረት ለሰው ቸርነት እንዲልክልን፣ ፍቅሩን እንዲያወርድልን፣ ሰላሙን እንዲሰጠን፣ እንባችን እንዲያብስልን፣ ዘመናችን እንዲባርክልን፣ የድሮውን ፍቅር እንዲሰጠን፣ ድሃ ተበደለ ፍርድ ጎደለ ብሎ በሃይማኖት የሚያስተዳድር ዳኛ መንግስት እንዲያወርድልን እየጸለይኩ ነው ያለሁኝ። እየጸለይኩ ነው ያለው። ብቻዬን ነው ያለው። ስለዚህ ዘንዶ አስራ ሐመረ ኖህ በዓታ ለማርያም የለሁም፣ እዛ የለሁም። እዛ ተፈናቅያለሁ፣ ወጥቻለሁ። እንግዲህ ለእኔ ተመችቶኛል፣ ለእኔ ደስ ብሎኛል። እኔ አርምሞዬን ጠብቄ ራሴን ጠብቄ እየኖርኩ ነው፣ እየጸለይኩ ነው ያለሁት። ከማንም አልገናኝም፣ ከማንም ጋር አልገናኝም፣ ከማንም ጋር አልነጋገርም። ደስ ብሎኛል። አሁን በነፃነት ነው ያለሁት። ከጭቅጭቅ ወጥቻለሁ። በነፃነት ነው ያለሁት። እግዚአብሔር እስከሚፈቅድ ወደ መድረኬ ወደ አውደ ምሕረት እንደገና ፈቅዶ እስኪመልሰኝ ድረስ እኔ ባይመልሰኝም ችግር የለብኝም። እንግዲህ በኋላ አዎ ስንት ዓመት እኖራለሁ? እግዚአብሔር አምላክ ቢፈቅድና ቢወድስ እንግዲህ፣ አዎ እግዚአብሔር ቢፈቅድና ቢወድስ እንግዲህ ወደ ራሱ ቢወስደኝ፣ አዎ ወደ ራሱ ቢወስደኝ ቢያሳርፈኝ ደስ ይለኛል። ምክንያቱም ይህንን የክፋት መንደር፣ ይህንን የተንኮል መንደር፣ ይህንን የመተቻቸት መንደር፣ ክብር የሌለው መንደር ባላየውም ደስ ይለኛል። ግን እግዚአብሔር ሲፈቅድ ነው። እግዚአብሔር ሲፈቅድና ሲወድ ነው ይሄን የምላችሁ። አዎ ደፋ ባልክ፣ በዛው በሞትክ፣ በዛው ቢደፋህ እያላችሁ comment የምጽፉ ሰዎች አላችሁ። የእኔ ሞት ለእናንተ ሰርጋችሁ ነው እንዴ? ሰርጋችሁ ነው እንዴ? ይገርማል እኮ። ምን ስጋዬን አትበሉት፣ ደሜን አትጠጡት፣ አጥንቴን አትቆረጥሙት።
በግ አይደለሁ፣ እንግዲህ ፍየል አይደለሁ፣ ከብት አይደለሁ፣ ወይም በዘመኑ እንደምታርዱት አህያ አይደለሁ። ሰው እኮ ነኝ። የሰው ስጋ እኮ አይበላም ተባሉኝን። ለምንድን ነው በዛው ቢደፋህ እያላችሁ comment የምጽፉልኝ ሰዎች አላችሁ። እኔስ ቢጠራይ ደስ ይለኛል። እኔስ ባርፍ ደስ ይለኛል። እኔስ ወደ ጌታዬ ወደ አምላኬ ወደ ኢየሱስ ክርስቶስ ብሄድ በእመቤታችን እቅፍ በድንግል ማርያም በወላዲት አምላክ በእቅፏ ብሆን ደስ ይለኛል፣ ደስ ይለኛል። አዎ ደስ ይለኛል። ግን አይሆንም፣ አይሆንም። ገና ነኝ። አይሆንም። ገና አስተምራለሁ፣ ገና እመክራለሁ፣ ገና ብዙ ስራ እሰራለሁ። እግዚአብሔር አልፈቀደም። አይሆንም። አትመኙ፣ አግድማችሁ አግድማችሁ አፋችሁንም አታበላሹ፣ ኃጢአት አትግቡ፣ ንስሐ ግቡ። ዝም ብላችሁ ምንም ችግር የለውም፣ ምንም ችግር የለውም። ምክንያቱም እግዚአብሔር እንደፈቀደ ነው የምኖረው። እግዚአብሔር እንደወደደ ነው የምኖረው። ከእናንተ የምጠብቀው ምንም ነገር የለኝም። Comment ከምትጽፉልኝ በደፋህ ደግሞ እዚህ ምን ጣለህ፣ ሚዲያ ላይ ምን አመጣህ፣ አንተም መጣህ ሙያ የሌለህ፣ አንተም መጣህ ስራ የሌለህ፣ አንተም መጣህ ሰው ከመርገም፣ ሰው ከማሳደድ፣ ሰው ከማስገደል፣ ደም ከማፋሰስ ውጭ ሌላ ስራ መስራት የማትችለው አንተም መጥተሃል። እኔ በደንብ ነው ሚዲያ ላይ የምወጣው፣ በደንብ ነው የማስተምረው፣ በደንብ ዓለም አዎ በዓለም ያሉ ሁሉ መመለስ የሚፈልጉ፣ ንስሐ መግባት የሚፈልጉ፣ መጸለይ የሚፈልጉ ሁሉ አባት ባገኘነው አስተማሪ ባገኘነው የሚሉ ብዙዎች ስላሉ ደግሞ ስለ እነሱ ስል ሚዲያ ላይ አሁንም እመጣለሁ። አክዬ አክዬ እመጣለሁ፣ እመጣለሁ፣ እመጣለሁ። የመንፈስ ቅዱስ ልጆቼ ደግሞ ይረዱኛል፣ ሚዲያውንም ያሳድጉታል። አዎ ይረዱኛል። እመጣለሁ። ብዙ መጥፎ እንዳለ ሁሉ ብዙ መልካም ስላለ ለመጥፎ ብዬ አልጠፋም። ለመልካሙ ብዬ እመጣለሁ። ለደጎቹ ብዬ እመጣለሁ። ለጥሩዎቹ ብዬ እመጣለሁ። ፍቅር ስላላቸው ሰዎች አባት አተንሳን አዎ ስለሚሉት ሰዎች ስል እመጣለሁ። እግዚአብሔር ደግሞ አዎ እሱ ስለፈቀደ ነው መምጣት የምችለው እንጂ እሱ ባይፈቅድ የቆረስከውን መጉረስ አትችልም። ከተኛህበት መነሳት አትችልም። ውሎ መግባት ተኝቶ መነሳት አይቻልም እግዚአብሔር ካልፈቀደ። እንኳን መናገር እንኳን እንደዚህ ማስተማር እግዚአብሔር ካልፈቀደ የሚቻል ነገር የለም። እግዚአብሔር ስለፈቀደ ነው። እግዚአብሔር ስለፈቀደ እና ስለዚህ አለሁ። ያለሁት ግን በጸሎት ነው። ያለሁት ግን በብቸኝነት ነው ያለሁ። በቃ በብቸኝነት ነው ያለው። ልጆቼን እርዱልኝ፣ ትምህርት ይማሩ ህፃኖቹ ነገ ታዳጊ ናቸው። እነሱን እርዱልኝ፣ እነሱን ደግፉልኝ። የትምህርት ቤት የሚከፍልላቸው የለም። እኔ አባታቸው በሌላ ሀገር በጸሎት ስላለሁኝ አሁን እንግዲህ በዚህ ጊዜ አባት ካልጸለየ ሌላ ማንም አይጸልይምና እኛ ለጸሎት የተሰጠን ሰዎች ነንና በዛ እየጸለይኩ ለድንግል ማርያም ለእመቤቴ እየነገርኳት ቤተ ክርስቲያንም ዳዊት ደግም የመመለስ እንጂ አሁን ቤተ ክርስቲያን ከመድረክም አይደለሁም፣ ከመድረክም አይደለሁም። ብቻዬን አርምሞዬን ጠብቄ ከማንም ጋር ሳልነጋገር ከማንም ጋር ሳላወራ ብቻዬን እየጸለይኩ ነው ያለሁትና አሁን ያለሁበት ሁኔታ ይሄን ይመስላል። አሁን አንዳንድ ቀን ብቅ ምለው ከዚህ ብቅ ምለው ብቅ እያልኩ አስተምራለሁ። አልጠፋም፣ ከሚዲያ አልጠፋም። ብቅ እያልኩ አስተምራለሁ። ሳስተምር ደግሞ እነሆ እናንተ እንድታዩት ብቻዬን ሆኜ ይችን መልእክት አስተላልፌ ነው የምመለሰው እና አሁን ያየሁት ራእይ አለ፣ ያየሁት ራእይ አለ። ልክ እንደ መሬቱ መንሸራተት፣ እንደ መሬቱ መንሸራተት ሌላ ደግሞ ገና እያሳበጠ እየቆራረጠ የሚገድል ስጋህን የሚያሳብጥ የሚቆራርጥ አመፀኛውን፣ ወንበዴውን፣ ችጋራሙን፣ ሰው በላውን፣ ሰው የሚበላውን 200,000 ብር ተቀብሎ አስከሬን የሚሰጠውን ሰው በላ የሚቀስፍ እባጭ በሽታ ይመጣል። አይቀርም፣ ይመጣል። እንዲህ አይነት በሽታ እንደሚመጣ እነሆ አምላኬ ነግሮኛል። እያየሁት ነው ያለው። ፊት ለፊት እየታየ ነው ያለ። ይመጣል። ወንበዴውን፣ ችጋራሙን፣ ሆዳሙን፣ ሰው በላውን ጊዜ ሰጠኝ ብሎ ዳኛ የለም ብሎ ፈራጅ የለም ብሎ ሰውን የሚበላውን 200,000 ብር ተቀብሎ አስከሬን የሚሰጠውን እናትና ልጅን በአንድ ላይ የሚገለውን ሚስት የሚገለውን ሰራተኛ የሚገለውን ሌላም የሚያደርገውን አግቶ በሚሊየን ብር የሚቀበለውን ሰው የሚያሰቃየውን የሚያደማውን የሰው ንጹሐንን ጭፍጭፍ የሚያደርገውን የሚቀስፍ ባጭ በሽታ የሚያሰቃይ በሽታ ይመጣል። ይሄን ነግሮኛል። ይሄን ነግሮኛል።
ይሄ ደግሞ አይቀሬ ነው እንገራችሁ። ስለዚህ ካልጸለይን ይቅር በለኝ ካላልነው፣ አቤቱ ካላልነው፣ ማረን ካላልነው፣ በቃን፣ ኃጢአት በቃን፣ መበላላት በቃን፣ ሰው ማገት በቃን ካላልን፣ ደም ማፍሰስ በቃን ካላልን ይመጣል። እንደ ኮረና። ኮረናን አይታችሁታል። ኮረናን አይታችሁታል። አፍ የሚያዘጋ፣ ደጅ የሚያዘጋ፣ ከቤተሰብ የሚለይ፣ ሀብትን የሚያስበትን፣ ተስፋ የሚያስቆርጥ ኮረና የሚባል በሽታ መጥቶ አንድ ሰሞን እግዚአብሔርን ስም የማይጠሩ የነበሩትን እግዚአብሔር እግዚአብሔር እንዲሉ አድርጓቸዋል። ይሄም ደግሞ ምነግራችሁ እግዚአብሔር እግዚአብሔር እንድትሉ ወይም ደግሞ እኛንም እንድትፈልጉን ያረጋቸዋል። ገና ያረጋቸዋል። እርስ በርስ ያበላላ ብለናል በፊት እኮ፣ አሁን ያው እያየን ነው። ስለዚህ ምሕረቱ ከፍቃዱ የተነሳ ነው፣ መቅሰፍቱ ግን ከቁጣው የተነሳ ነው ብሏል ልበ አምላክ ቅዱስ ዳዊት። እንግዲህ ምሕረቱን ለማግኘት ፍቃዱን መፈጸም፣ ንስሐ መግባት፣ መስማማት፣ የተጣላህ ታረቅ፣ የቀማህ መልስ፣ የበደልክ ካስ። እንግዲህ አባት ከእናትህ፣ ልጅ ከአባት ከእናትህ ተመረቅ፣ ጦርነቱን አቁም፣ ተው ተመለስ፣ ተው ተመለስ፣ እግዚአብሔር መቅሰፍቱን እንዲያቆምልህ። እና እንግዲህ የእግዚአብሔር ልጆች እኔ ያለሁት እንደነገርኳችሁ በጸሎት ቦታ ነው ያለሁት። አሁን እዚህ ነው ያለው ብዬ ቦታውን አልናገርም። ደግሞ አሰናካይ ስላለ ስለሚያሰናክል እዚህ ነው ያለው ብዬ አልልም። ያለሁት በጸሎት ነው። እውነቱ ይሄ ነው። በቃ በጸሎት ቦታ ነው ያለሁት። ዘንዶ አስራ ወይም አዲስ አበባ የለውም። የአዲስ አበባን ከተማ እግዚአብሔር እስከሚፈቅድ ድረስ የአዲስ አበባን ከተማ ለቅቄዋለሁ። የለሁም፣ አዲስ አበባ ውስጥ የለሁም፣ የለሁም። ሰው ዝም ብላችሁ ያለ ኃጢአቱ ሰው እያፈሳችሁ እስር ቤት የምታገቡም ሰዎች እባካችሁ በእግዚአብሔር ስም እንለምናችሁ፣ በመድኃኔ ዓለም በእመቤታችን በቅድስት ድንግል ማርያም በፈጠራችሁ አምላክ በምታመልኩት አምላክ እባካችሁ እያፈሳችሁ ንጹሐንን እስር ቤት የምታስገቡ፣ ንጹሐንን የምትጨፈጭፉ፣ የገጠመህን ግጠም የሚገልህን ግደል እንጂ ንጹሐን አትጨፍጭፍ፣ አትግደል፣ አትግደል። እኔ እውነቱ ይሄ ነው። ስለዚህ እኔ ያለሁት እዚህ ነው አልልህም። ያለሁት በጸሎት ነው። ማንም ውጋ አልልም፣ ማንንም ተወጋ አልልም። የማንም ፖለቲካ ጥገኛ አይደለሁም። ያለሁት በጸሎት ነው። ከእግዚአብሔር ጋር ነው ያለሁት። የእኔ ጠላት ደምና ጅማት ያለው አይደለም። የእኔ ጠላት ረቂቅ ነው። የእኔ ጠላት በመስቀል የሚመታ ነው። የእኔ ጠላት በመስቀሉ የሚሞት ነው። የእኔ ጠላት በጸሎት የሚሞት ነው። የእኔ ጠላት በጸሎት የሚቸነፍ ነው እንጂ አዎ በምንም በምንም በዱላ በጥይት በካራ በምን በምን የሚቸነፍ በቢላዋ የሚቸነፍ አይደለም የኔ ጠላት። የእኔ ጠላት በጾም በጸሎት በስግደት የሚቸነፍ ስለሆነ አሁንም እየጸለይኩ ነው። ጠላቶችን እግዚአብሔር ያደቃቸዋል። ጠላቶችን እግዚአብሔር ያወድማቸዋል። ጠላቶችን ይገለብጣቸዋል። ጠላቶችን ይደመስሳቸዋል። ጠላቶቼ ረቂቃን ናቸውና፣ አዎ ረቂቃን ናቸውና የኔ ጠላቶች የማይታዩ ስለሆኑ የሁሉም ጠላት የማይታይ ነው፣ ረቂቅ ነው። ደምና ጅማት ያለው ጠላት የለኝም እኔ ሐዋርያው ቅዱስ ጳውሎስ ተናግሯልና ደምና ጅማት ካለው ጠላት ጋር አይደለም። የእኛ ጠላትማ ደምና ጅማት የሌለው ረቂቅ ነው ብሏል። ስለዚህ ደምና ጅማት ካለው ጋር አልጣላም። እኔ የፈለገ ከሳሽ ቢኖረኝ፣ ዘራፊ ቢኖረኝ፣ ንብረቴን ቢወርሱኝ፣ ሀብቴን ቢወርሱኝ፣ ልጆቼን ቢያሳድዱ፣ እኔንም ቢያሳድዱ ደምና ጅማት ካለው ጋር እኔ አልጣላም። የምጣላው ከጠላቴ ከዲያብሎስ ጋር፣ ከሰይጣን ጋር፣ ከአጋንንት ጋር፣ ከሸተተው፣ ከከረፋው፣ ከተነባው፣ እግዚአብሔር ከረገመው፣ እግዚአብሔር ከጣለው ጋር ነው። ነገ ንስሐ ገብቶ ከሚድነው ጋር ነው አልጣላምና እግዚአብሔር ለሁላችንም ልቦና ይስጠን፣ ለሁላችንም ፍቅር ይስጠን። የእኛን አባትነት የምታውቁበትን ቀን በቅርብ ያርግላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።